በጣም በርካታ አሉ አሉ። ጽድቅናን የተጎናጸፉ ሴቶችም እንዲሁ አሉ ካሉ በኋላ የእነዚያም መካከል የመጀመሪያው ማነች? ማርያም ነች አሉ። ማርያም በምድራዊ ሕይወቷ ጻድቅ ነች ብለው መስክረውላታል ነቢ ሰለላሁ ዐለይሂ ወሰለም። በቀጣዩ ዓለም ስላለው ዕጣ ፈንታዋ ምን ብለዋል ወደሚለው ስንመጣ ጊዜ قال النبي صلى الله عليه وسلم أفضل نساء أهل الجنة أربعة وهم مريم وآسيا وفاطمة وخديجة። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የጀነት ቁንጮ የሚባሉ ታላላቅ ሴቶች አራት ናቸው አሉ። እንግዲህ የገነት ነች ብቻ አይደለም የሚለው ሐዲሱ ላይ፣ ከገነት ሴቶች ራሱ የመጀመሪያዋና ቁንጮ የተባለችው ማነች? ማርያም እንደሆነች ሐዲሱ ላይ ይገልጻሉ። የገነት ቁንጮ የሚባሉ አራት ናቸው ካሉ በኋላ ከእነዚያም መካከል የመሲሁ እናት ማርያም አንዷ ነች ብለው ተናግረዋል። ስለዚህ ማርያም በሁለቱም ዓለም ጻድቅ ተብላ የተመሰከረላት ሴት ነች። በቀጣዩ ዓለም ዕጣ ፈንታዋ ከማንም ሴቶች በላይ እንደሆነ ተናግረዋል ነቢ ሰለላሁ ዐለይሂ ወሰለም። ታላቅ ደረጃን ከሚጎናጸፉት ነች ብለዋል። ገብታችኋል አይደለ? ስለዚህ ይህ ነው እስላም ለማርያምና ለመሲሁ ያለው አመለካከት። መሲሁስ ምንድን ነው ከተባለ ባጭሩ አምላክ አላህ ስብሐነሁ ወተዓላ ሲናገር ምን ይላል? ورسولا إلى بني إسرائيل ይላል። ወደ እስራኤላውያን ልጆች የላኩት መልእክተኛዬና ነብይ ነው ብሎ ገልጾታል። ይላል። በሌላ ቦታ ላይ ወኡሙ ማነው ስለ መሲሁ ሲናገር ምን ይላል አላህ ስብሐነሁ ወተዓላ? ما المسيح ابن مريم إلا رسول قد خلت من قبله الرسل። መሲሁ ማለት ክርስቶስ ማለት ልክ ከእርሱ በፊት አልፈው እንደነበሩ ነቢያቶች አንድ ነቢይ ነው አለ። ነገር ግን እንደዛ ሲባል ከተራ ነቢያቶች ጋር አይደለም ደረጃው። ኡሉል ዐዝም የሚባሉ አሉ፣ አምስት ነቢያት ከሁሉም ነቢያት ደረጃቸው ላቅ ያሉ። ከእነዚህ ነቢያቶች ደረጃ ማን ይካተታል ከተባለ መሲሁ ክርስቶስ ይካተታል ማለት ነው። አላህ በቁርአን ላይ ሁለት ቦታ ላይ እነዚህን አምስት ነቢያት ለብቻቸው ይጠቅሳቸዋል። በሱረቱል አሕዛብ ሁለተኛው ገጽ የመጀመሪያው አያ ላይ ምን ይላል አላህ ስብሐነሁ ወተዓላ? وإذ أخذنا من النبيين ميثاقهم ومنك ومن نوح وإبراهيم وموسى وعيسى ابن مريم وأخذنا منهم ميثاقا غليظا ይላል። ሙሐመድ ሆይ ከአንተ፣ ከአብርሃም፣ ከሙሴ፣ ከኖህና ከመሲሁ ታላላቅ የሆነን ከባድ የሆነን ቃል ኪዳን ከእናንተ ከአምስታችሁ ይዣለሁ እያለ ይናገራል። የነቢያት ተምሳሌት ብሎ የሚገልጻቸውን በርካታ ቦታ ላይ እነዚህን ሆኖ እናገኛለን ማለት ነው። እና መሲሁ በሌላ ቦታ ላይ አላህ ባጭሩ ምን አለው? وجيها في الدنيا والآخرة፣ በቃ በዚች በቅርቢቱም ዓለም በቀጣዩም ዓለም ባለሟልና ባለክብር የሆነ መልእክተኛ ብሎ ገልጾታል አላህ። ومن المقربين አለው፣ ከእኔ ዘንድ ቅርብ ደረጃ ካላቸው ነቢያቶችም ነው ብሎ ገልጾታል። ለመሲሁ አላህ ስብሐነሁ ወተዓላ በርካታ ተአምራትን ሰጥቶታል። ولقد آتينا موسى الكتاب وقفينا من بعده بالرسل وآتينا عيسى ابن مريم البينات አለ። ለማርያምም ልጅ ለመሲሁ በጣም በርካታ ተአምራትን ሰጠሁት አለ። ከነዚያ መካከል አንደኛው ሙታንን ማስነሳትን ተአምር ሰጥቶታል። መሲሁ ሙታንን የማስነሳትን ተአምር አላህ ሰጥቶት ነበረ። وأحيي الموتى بإذن الله ለማስረጃው ያው በአምላኬ በአላህም ፍቃድ ሙታንን አስነሳለሁ ይላል መሲሁ። ልክ እንዲሁ ማየት የተሳናቸውንም የመፈወስ ተአምር ተሰጥቷል። ልክ እንዲሁ መስማት የተሳናቸውን፣ መናገር የተሳናቸውን የእነዚህን ሁሉ ተአምራቶች መሲሁ ተሰጥቷል። መሲሁ በጥቅሉ የተባረከ ተብሎ ተገልጿል። በቃ ብሩክ ነው እሱ። አላህ በቁርአን ላይ ሲገልጸው وجعلني مباركا አለ። እንደው በየሄድኩበት ስፍራ የተባረኩኝ ያደረገኝ እንዳለ መሲሁ ይነግረናል። ማንም በሽታ ይዞ መጥቶ ሰውየው በመሲሁ ፊት አይቆምም፣ መሲሁ በአምላኩ በአላህ ፍቃድ የሚፈውሰው ቢሆን እንጂ። ይህን ተአምር እየተሰጠ ከአምላኩ ዘንድ የተላከ መልእክተኛና ነቢይ እንጂ ሌላ አልነበረም። ሰዎች ግን እርሱን ወሰን በማለፍ ወደ መለኮት ከፍ አደረጉት። ሌሎች አይሁዶች ደግሞ ከሚገባው በታች ዝቅ አደረጉት። ሐሰተኛ ነው አሉ፣ በዝሙት የመጣ ነው አሉ፣ ተአምር ሳይሆን ያ ድግምት ነው አሉ። ይሄንንም ኢስላም ያወግዝባቸዋል አይሁዶችን። እርሱ በዝሙት የመጣ ልጅ ሳይሆን መሲሁ በተአምራዊ መንገድ ያስገኘሁት ነው እያለ ይናገርለታል። ያንንም ድግምት ሳይሆን እነሱ እንዳሉት እርሱ ተአምር ነው ሲሰራ የነበረው እንጂ ድግምት አይደለም ብሎ ይገልጽለታል። እርሱ ሐሰተኛ ሳይሆን መሲሁ እውነተኛ የእኔ መልእክተኛ ነው እያለ አላህ ስብሐነሁ ወተዓላ ይገልጽለታል። هذا هو المسيح وهذه هي مريم وهذا هو الإسلام العظيم عندنا። ይሄ ነው ኢስላም ብሎ ማለት፣ ይቺ ነች ማርያም ብላ ማለት፣ ይሄ ነው ክርስቶስ ማለት በኢስላም።
እሺ ወንድሜ አመሰግናለሁ። እኔ ምልክ ስንት አይነት እስላም ነው ያለው? ስንት አይነት ኢድ ነው ያለው? በእናንተ ሙስሊም አለ። እዚህ ነው ያለው አሁን ሳውዲ ነው እና ሁለት አይነት እስልምና አለ ነው የሚያሉኝ ሰዎቼ ማለት ነው። እና እሱም ምንድነው እኛ ክርስቲያን ማግባት እንችላለን። እኔ ያለሁት አሁን ሳውዲ ነው ብያለሁ። እኛ ክርስቲያን ማግባት እንችላለን፣ እናንተስ ብለው ሲጠይቁኝ በእኛ አይቻልም ነው ያልኳቸው። ምንድን ነው ልዩነቱ እነዚህ ሁለቱ ነገሮች?
መልካም እሺ። ለማንኛውም
ይቅርታ በጣም ግን።
አብሽር አብሽር፣ ችግር የለም። ደስ ያላችሁን ጥያቄ መጠየቅ ትችላላችሁ። እሺ፣ ክርስቲያን ማግባት የሚለውን በተመለከተ ምን ይላል ኢስላም? በዚያ ላይ ሰዎች ምን ምን ይላሉ የሚለው እንጂ ይህ ስንት አይነት እስላም አለ ምናምን የሚያስብለው ነገር አይደለም። እንደ አጠቃላይ መልሱን ልንገራችሁ። አላህ ስብሐነ ወተዓላ በቁርአን ላይ ምን ብለዋል፣ ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ምን ብለዋል የሚለውን እንመልከት። ያ ነው ሰዎች አሁን እዚህ ቦታ ላይ ሙስሊም ሆነ ሰውየው የተለየ ግንዛቤ ይዞ ሲሄድ ልታዩት ትችላላችሁ።
ያ ማለት እስልምና ተለያየ ማለት ሳይሆን በግንዛቤ እነዚህ ሰዎች ተለያዩ ነው የሚባለው እንጂ ኢስላም ሃይማኖቱ ተለያይቶ አይደለም። ገብቶሻል አይደለ? ከሁሉም የእምነት ባለቤት የተለያየ ሀሳብ ይዞ ሊሄድ ይችላል። ሃይማኖቱ ሳይሆን እነዚህ ሰዎች ግን የተለያየ ግንዛቤ ይዘዋል ተብሎ የሚገለጸው። እንደ አጠቃላይ የሁላችንም መመለሻ ሙስሊሞች ከተባለ ቁርአንና ሐዲስ ነው እና ቁርአንና ሐዲስ ላይ በዚህ ጉዳይ ምን ይላል የሚለውን ላብራራልሽ። አሁን እንሂድ። አላህ ስብሐነ ወተዓላ በቁርአን ላይ ምን አለ? ሱረቱል ማኢዳ ቁጥር 5 ላይ اليوم أحل لكم الطيبات وطعام الذين أوتوا الكتاب حل لكم وطعامكم حل لهم والمحصنات من المؤمنات والمحصنات من الذين أوتوا الكتاب من قبلكم إذا آتيتموهن أجورهن محصنين غير مسافحين ولا متخذي أخدان ومن يكفر بالإيمان فقد حبط عمله وهو في الآخرة من الخاسرين አለ። ምን አለ አላህ እዚህ ቦታ ላይ? اليوم أحل لكم الطيبات፣ ዛሬ ለእናንተ ጥሩ ጥሩ ምግቦችን መመገብ ተፈቀደላችሁ አለ። ከተፈቀዱት ምግቦች መካከል ሊዘረዝርልን ነው። وطعام الذين أوتوا الكتاب حل لكم አለ። የእነዚያ የአይሁድና የክርስቲያኖች ምግብ ለእናንተ ተፈቅዷል አለ። አይሻርላ የአይሁዶችና የክርስቲያኖች ምግብ ለእናንተ ተፈቅዶላችኋል አለን። ይሄንን መስፈርቱንም ይነግረናል እዚያው ሱራ ላይ ማለት ነው። ምን አይነት ምግብ ነው፣ እንዴት ነው የሚፈቀደው የሚለውንም ማየት ያስፈልጋል። ኢንሻአላህ አሁን ዝም ብሎ ተፈቅዷል የሚለውን ይዞ መሄድ ሳይሆን በምን መስፈርት ነው የፈቀደው የሚለውን እናያለን። እዚያው ሱረቱል አንዓም ላይ ቀጣዩ ሱራ ላይ አላህ ሲገልጽ ምን አለ? فكلوا مما ذكر اسم الله عليه إن كنتم بآياته مؤمنين ይላል። የአላህ ስም ተወስቶበት የታረደ ከሆነ ብሉ አለ። ካልተወሳበትስ በሌላ ስም ከሆነ የታረደው፣ በክርስቶስ ስም ቢታረድ ወይም በሌላ እምነት ባሉበት እምነት ቢታረድ፣ ولا تأكلوا مما لم يذكر اسم الله عليه አለ። የአላህ ስም ሳይወሳበት በሌላ ስም ከሆነ ግን የታረደው እንዳትበሉ አለ። ስለዚህ አሁን ስለ እርድ አስመልክቶ ቢስሚላህ ወይንም በአላህ ስም ብለው ቢያርዱ ክርስቲያኖች እንበላለን። ነገር ግን ካላሉ አንበላም ነው። በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ አይሁዲዎች ክርስቲያኖችም ሊሆኑ ይችላሉ፣ ጋብዘዋቸው ይሄዱና ይበሉ ነበር። ነገር ግን የአረብ ክርስቲያኖች ምናልባት አረብ ሀገር ከሆነች ያለሽው አረቦች አምላክን አላህ ብለው ነው የሚጠሩት። ኢንሻአላህ አይደለ? እግዚአብሔር ብለው አይደለም የሚጠሩት። የአረብ ክርስቲያኖች አምላክን አላህ ብለው ይጠራሉ። ስለዚህ በአላህ ስም ብለው ቢያርዱ እነዚህ ሰዎች እንበላለን። ሐታ የሀገራችን ክርስቲያኖች ቢሆኑ የአላህ ስም ቢቀበሉና ቢስሚላህ ወይንም በአላህ ስም ብለው ቢያርዱ ይበላል፣ ችግር የለውም፣ ይፈቀዳል። ከአላህ ስም ውጭ በሌላ ስም ከሆነ ግን የታረደው አይፈቀድም። ልክ አንተ በተገነዘብከው መሰረት የተገነዘበ ያለፈ ሰው አለ ወይ ከሰለፎች ከተባለ አዎ። የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች ዓሊይ ብን አቢ ጣሊብ፣ ዓብዱላህ ብን ዑመር፣ እናታችን ዓኢሻ፣ እነዚህ ሶስቱ ምን አሉ? ስለዚህ ጉዳይ ባጭሩ አይሁዲዎችና ክርስቲያኖች ቢስሚላህ ወይንም በአላህ ስም ብለው ካረዱ ይበላል፣ ቢስሚላህ ወይንም በአላህ ስም ሳይሉ ግን ከሆነ ያረዱት አይበላም ብለው ቃል በቃል ተናግረዋል። በሁሉም ተፋሲሮች ላይ ይህን ተፍሲር ገልጣችሁ ስታዩ ጊዜ ታገኙታላችሁ። ይህን ይመስላል። አሁን ስለ ማግባታቸውም ልክ እንዲሁ አግቡ የሚለው በመስፈርት ነው። ወደ መስፈርቶቹ እንመጣለን። ከላይ ያለው ልጅ አንዴ mute ህን አንሳው ከይቅርታ ጋር።
ሰላም አለይኩም ረሕመቱላህ ወበረካቱ።
አለይኩም ሰላም ወረሕመቱላህ።
አይ ወንድሜ ሰላም ነው። አንድ ጓደኛ የነበረ ማለት ነው። አሻዲ አሁን ትናንትና ያዘና የሚያስረዳኝ ሰው እፈልጋለሁኝ፣ የሚያስረዳኝ ምናምን ሰው እፈልጋለሁ ሲለኝ ደግሞ እንደዚህ ቲክቶክ ምናምን ላይ የለውም ማለት ነው፣ መግባት አይችልም። በውስጥ መስመር እንደው ብታስረዳው ብዬ ነው።
እስልምናን ተቀብሏል። ነገር ግን ትምህርት መማር ፈልጎ ነው።
አዎ፣ ያኔ በቃ እንዴት እኔ እንዴት እንደዞርኩ፣ እኔ ሰለምቴ ነኝ አልሐምዱሊላህ። ግን እኔ እንደዞርኩ ነገርኩት። ግን ደግሞ የሚያውቅ ብዬ እኔ የሚያውቅ ፈልጎ ነው ማለት ነው።
እሺ፣ ስለ ስለ እስልምና እዚህ መጥቶ ጥያቄዎችን ቢጠይቅ ችግር የለም። አንድ ይዘው ነው እዚህ እንዲከታተልና እንዲጠይቅ አድርገው።
ላይ የለውም በአንድ አይደለም። ያኔ በፊት አብረን ነበርን፣ እዚህ አብረን እያለን ሁሉ ነገር ስነግረው ቆይቼ ማለት ነው።
በቃ እንደሱ ከሆነ በግል የሚያገኘው
ቦታ ስራ ሄዷል።
በግል የሚያገኘው ሰው ከሆነ የፈለገው ከታች ዛህራን follow አድርጋትና ከእነሱ ጋር ጀማዎች ያሏቸው ያገኙታል፣ እንዲማር ያደርጉታል። እሺ።
ዘህራ የሚል
ከታች ከአንተ በታች ያለችው አሉ ዛህራ የሚለው።
መርሐባ።
አለይኩም፣ follow አድርገኝና የቴሌግራም ቁጥር ላክልኝ በውስጥ።
መርሐባ፣ ጀዛከላህ ኸይር።
ሁሴን አሰላሙ አለይኩም።
ወአለይኩም ሰላም።
ጥያቄ ልጠይቅህ።
አንዴ ያልጨረስኩም መሰለኝ፣ ጨርስና።
እሺ መርሐባ።
እሺ፣ አሁን ደግሞ ስለ ምግቡ ከጨረስን ስለ ማግባት ወደሚለው አሁንም በቁርአኑ ላይ ምን አለ? والمحصنات من الذين أوتوا الكتاب፣ ከእነዚያ መጽሐፍን ከተሰጡ ከአይሁዶችና ክርስቲያኖች ጥብቅ የሆኑትን አለ።
إذا آتيتموهن أجورهن መህራቸውን ከሰጣችኋቸው አለ፣ ጥሎሻቸውን ማለት ነው። محصنين غير مسافحين ولا متخذي أخدان እያለ መስፈርቶችን ተናገረ። ራሳቸውን የጠበቁ መሆን እንዳለባቸው ይህ ሁሉ ከተናገረ በኋላ እነሱን ማግባት እንደሚቻል ተናገረ። አሁን ግን እዚህ ቦታ ላይ እንዴት ነው ነቢዩ ሰለላሁ ዐለይሂ ወሰለም አይሁድና ክርስቲያንን እንዳገቡ ግልጽ ነው። ይሄንን ታውቂያለሽ። ከዚህ በፊት አይሁድና ከክርስቲያን አግብተው ነበር ነቢያችን እና እንዴት ነው ያገቧቸው የሚለውን ከእርሳቸው ተግባር ማየት አለብን። ምን መስፈርት አስቀምጠው ነው ያገቧቸው የሚለውን፣ ምክንያቱም ቁርአኑን የሚፈታልን ሐዲስ፣ ሐዲስ ማለት የነብዩ ሰለላሁ ዐለይሂ ወሰለም ንግግር ወይ ተግባራቸው ወይንም ሌላ ሰው ሲሰራ አይተው ያጸደቁት የሆነ ነው። كل قول أو فعل أو تقرير ثبت عن النبي صلى الله عليه وسلم فهو سنة። ይሄ ነው። እና ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም የቁርአኑን ሕግና ስርዓት ተከትለው ነው መቼ የሚያገቡት? ምን አይነት መስፈርትን አስቀመጡ በእነዚያ ሴቶች ላይ ብለን ስናይ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ከአይሁድ ያገቧት ማነው? ሶፊያ ብንት ሁየይ ትባላለች። ሶፊያ ብንት ሁየይ የምትባለውን ነቢያችን ሰለላሁ ዐለይሂ ወሰለም ሲያገቧት ጊዜ اختاري አሏት፣ ምረጭ አሏት። ምንድን ነው ያስመረጧት ከተባለ በእስልምናና በአይሁድነቷ መካከል አይሁድ ነበረችና إن اخترت الإسلام أمسكتك لنفسي አሏት። እስልምናን ከተቀበልሽ እኔ ለራሴ እይዝሻለሁ አገባሻለሁኝ አሏት። وإن اخترت اليهودية ألحقتك بأهلك አሏት። አይ እኔ እስልምናን አልመርጥም አይሁድነትን ነው የምመርጠው ካልሽ ግን ወደ ቤተሰቦችሽ በሰላም ልክሻለሁ አላገባሽም አሏት። አያችሁ አይደለ? ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ባስቀመጡት መስፈርት መሰረት እስልምናን የሚቀበሉ ከሆነ ነው እንጂ በእምነታቸው ላይ ካሉ ማግባት አይቻልም የሚለውን ከዚህ እንይዛለን ማለት ነው። ከክርስቲያንም ልክ እንዲሁ ማሪያ አልቅብጥያ የተባለች ግብፃዊ ሴት ነበረች። ነቢያችን ሰለላሁ ዐለይሂ ወሰለም ከእርሷ አንድ ልጅን ወልደዋል። እንዴት ነው ከእርሷ ጋር ህይወትን የጀመሩት ብለን ስናይ ጊዜ ቀድመው መጀመሪያ እስልምናን እንድትቀበል ዳዕዋ አደረጉላት። ተቀበለች። ከተቀበለች በኋላ ከእርሷ ጋር ህይወትን ጀመሩ። ስለዚህ ማግባት የሚቻለው መቼ ነው? እስልምናን ከተቀበሉ ነው በሚለው ነው ማለት ነው። ሌላው ይህ የነቢያችን ሰለላሁ ዐለይሂ ወሰለም ተግባር ብቻ ሳይሆን ታላቁ ሰሃባ ዓብድላህ ብን ዑመር የተባለው ይህን የቁርአን አንቀጽ አነሳና ሱረቱል በቀራ ላይ ያለውን አላህ በቁርአን ላይ መጀመሪያ ምን አለ? ሱረቱል በቀራ ላይ ولا تنكحوا المشركات حتى يؤمن ولأمة مؤمنة خير من مشركة ولو أعجبتكم ولا تنكحوا المشركين حتى يؤمنوا ولعبد مؤمن خير من مشرك ولو أعجبكم ይላል። ምን ማለት ነው? ቀጥታ አንቀጹ ትርጉሙ ولا تنكحوا المشركات حتى يؤمن ይላል። በአላህ ላይ የሚያጋሩ ሴቶችን እስካላመኑ ድረስ እንዳታገቡ ይላል። ስለዚህ በአላህ ላይ የምታጋራ ሴትን ማግባት አይቻልም ይላል አንቀጹ። አብደላህ ብን ዑመር የተባለው ታላቁ የነቢ ሰለላሁ ዐለይሂ ወሰለም ሰሓባ ምን ብሎ ተረገመው? ይሄን በሁሉም ተፍሲሮች ላይ ታገኛላችሁ። يقول عبد الله بن مسعود رضي الله عنه፣ ምን አለ አብዱላህ ብን መስዑድ? لا تحل النصرانية፣ ቃል በቃል ክርስቲያንን ሴት ማግባት አይቻልም አለ። فإنني لا أعرف مشركة أعظم ممن تدعي بأن المسيح هو الله፣ ኢየሱስ ክርስቶስን ራሱ አምላክ ነው ብላ እንደምታምን ሴት አጋሪ ሴት አላውቅም እኔ እዚች ዓለም ላይ። ስለዚህ ክርስቶስን የአምላክ አጋር ነው ብላ የምታምን ሴትን በፍጹም ማግባት አይፈቀድም፣ አይቻልም ብሎ ቃል በቃል አብዱላህ ብን ዑመር የተባለ ሰሓባ ይናገራል። ስለዚህ ይህ ነው። ስለዚህ አይሁድንም ሆነ ክርስቲያን እስልምናን ከተቀበሉ ነው ማግባት የሚቻለው የሚለው አቋም ይሄን ይመስላል። ምናልባት ሌላ አቋም ያለው ሰው አይተሽ ልታገኝ ትችላለሽ። ያ ማለት ግን እስልምና የተለያየ ነው ማለት ሳይሆን ይሄኛው ሰው የተለየ ግንዛቤን ይዞ ይሄዳል ነው ተብሎ የሚገለጸው እንጂ እንደዛ አይደለም። እሺ፣ እስልምና ይለያል።
እሺ፣ አመሰግናለሁ። ቀጣይ እንግዲህ ጥያቄን ይዤ እመጣለሁ ከሰሞኑ ትነግረኛለህ። በጣም አመሰግናለሁ።
እሺ፣ ልቀጥል።
እሺ፣ ለሀላባ ዑለማዎች ድምፅ ሁን ይላል። ሀላባ ላይ የታሰሩ ሙስሊሞች ካሉ እንዴት ነው ድምፅ መሆን የምንችለው? እንዴት ነው የኢትዮጵያ ሙስሊሞች ጉዳያቸውን አያላቸው? ለምን አይጠይቅላቸውም? ለምን ችግራቸውን አይሄዱም? ኮሚቴዎቹ የኢትዮጵያ ሙስሊሞችን ችግር ለመፍታት አይደል እንደ የተቀመጡት? ሹ ሰውን ያን ምን እየሰሩ ነው ያሉት? ምን እየሰሩ ነው ያሉት? የትኛውም የኢትዮጵያ ሀገር ላይ የሆነ ችግር ሲፈጠር ሄደው ያን ችግር ማጣራት አለባቸው። ኃላፊነታቸው ምኑ ላይ ነው? ሄደው ያለውን ጉዳይ ተከታትለው ችግሩን መፍትሄ የሚደረግበትን መንገድ ማየት አለባቸው። እስከ መቼ ድረስ የሆነ ችግር ሲፈጠር ህዝቡ ይጮሃል social media? الله المستعان። እሺ፣ ጥያቄ አለ፣ ቀጥል። ብቻ ሁሉም ያለበት ቦታ ድምጽ ይሆናቸው እነዚህ ሰዎች።
ሁሴን፣ አንዲት ኢህላም የምትባል ልጅ ምን ትላለች?
Mute አደረጉሽ ዛሬ። እሺ፣ ሌላ ጥያቄ ያለ ሰው? ፔሌ።
አይሰማም ድምጼ ሁሴን?
ድምፅሽ ነው አሁን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ፣ ምንድነው የምትለው? አንዲት ወገን አንዲት እህቴ ኢልሃም ትባላለች እና ባሌ ዝሙት ይሰራል ያለች። Mute አድርግ እስኪ እንዴ ወንድም። እሺ፣ ባሌ ዝሙት ይሰራን እና እንትን ይቅርታ እያደረግኩለት እየተመለሰ እዛው ነው። ይቅርታ እያደረግኩለት እየተመለሰ እዛው ነው። እና አሁን እኛ አንድ ቤት ነው ያለነው፣ ነገር ግን እኔ ለብቻዬ ነው የምተኛው እና አብረን እንተኛ ሲለኝ በጣም እንትን እላለሁ፣ እሳቀቃለሁ። እሱን ሳየው በቃ ይቀፈኛል። ስለዚህም እንዴት ላድርግ፣ ወደ አልጋ ከተጣሩት ደግሞ ምናምን የሚለው እርግማኑ ስላለ እሱን ፈራሁኝና ምን ላድርግ ትላለች።
እሺ፣ ትምከረው ታስመክረው ሰው እንዴት ሚስት እያለው። ለማንኛውም ትምከረው ታስመክረው፣ ዳዕዋ ታድርግለት። ከተቀበለ ሰየው፣ እምቢ ካለ ወይ በሰላም መኖር፣ በሰላም መኖር ካልተቻለ መለያየት የሚባል ነገር አለ። በዘመድ አስመክራ ምናምን እንደዚህ የሚስተካከል ከሆነ መልካም። አይ እምቢ የሚል ከሆነ ግን ወደ መለያየት መሄድ እንጂ እኔ አልታገስም ካለች ኒካህ እያላቸው እምቢ ማለቱ፣ አልተኛም አብሬ ማለቱ ተገቢ አይደለም። فإمساك بمعروف أو تسريح بإحسان ይላል አላህ። ወይ በመልካም ያዟቸው ሴቶችን፣ በመልካም መያዝ ካልቻላችሁ ተለዩአቸው ይላል። ስለዚህ አንድ ቦታ እያሉ የተናገረችው የጠየቀችው ሐዲስ አለ እንዳለው ልጅቱ የፈራችው ነገር ነቢያችን صلى الله عليه وسلم ሐዲስ ላይ ምን ብለዋል? أيما امرأة ይቅርታ፣ إذا دعا الرجل امرأته إلى الفراش فأبت فبات غضبان عليها لعنتها الملائكة حتى تصبح። እች ልጅ በነገራችን ላይ ፍች መጠየቅ ሐቅ አላት። እሺ፣ إذا وقع الزوج في كبيرة من كبائر الذنوب، إذا وقع الرجل الزوج في كبيرة من كبائر الذنوب فيجوز للزوجة أن تطلب منه الطلاق። ባል ከታላላቅ ወንጀሎች መካከል በአንድ ወንጀል ላይ ከወደቀ ሚስት ፍች የመጠየቅ ሐቅ አላት። አይ መክሬ እስኪታገስ እጠብቃለሁኝ ካለች እሰየው። አይ ይሄንን እኔ መታገስ አልችልም፣ ፍች ብጠይቅ ወንጀል ይሆንብኛል ወይ? አይሆንባትም። እንደ አጠቃላይ ሐዲስ የሚለው ምንድነው ወደሚለው እንምጣ። በዚህ ሐዲስ ላይ እንዳውም ብዙ ጥያቄዎች ሊነሱ ስለሚችሉ ከሌላ እምነት ተከታዮች ምን የሚል ሐዲስ አለ መሰላችሁ? ነቢያችን صلى الله عليه وسلم እንዲህ አሉ፣ إذا دعا الرجل امرأته إلى الفراش فأبت فبات غضبان عليها لعنتها الملائكة حتى تصبح የሚል ሐዲስ አለ። አንድ ሰው ሚስቱን ወደ ፍራሽ ነይ ብሏት ከዚያ እሷም አይ እኔ አልመጣም ብላ እምቢ ካለች፣ በዚህም ምክንያት እርሱ ተቆጥቶባት ካደረ ሌሊቱ እስኪነጋ ድረስ መላእክቶች ይረግሟታል የሚል ሐዲስ አለ። ሌሊቱ እስኪነጋ ድረስ መላእክቶች ይረግሟታል የሚል ሐዲስ አለ። እሷ ብቻ ነች ወይ የምትረገመው? እሱ ሳይረገምም ወይ እሷ እምቢ ብትለው እሱ እምቢ ቢላት ወደሚለው ስንመጣ እሱም ይረገማታል። እኩል ነው፣ እኩል ነው ይህ ነገር ገብቷችኋል አይደለ? እርሷም ልክ እንዲሁ ወደ ፍራሽ እንዲመጣ ፈልጌ አይ እኔ አልፈልግም ቢል ያለምንም ምክንያት የዛኔ እሱን መላእክቶች ይረግሙታል። ታዲያ ለምንድን ነው ሐዲስ እሷን አስመልክቶ የመጣው ወደሚለው ስንመጣ ጊዜ የእስላምን ጥበብ እዚህ ጋር ነው የምትረዱት። እዚህ ጋር ነው የምትረዱት። ለግንኙነት ባል ነው ሚስት ነው የምትጠየቀው? ብዙ ጊዜ የምትጠይቀው ማነች? ሚስት ነች ወይንስ ባል ነው የሚጠየቀው? ሴት ባሏን ነው ብዙ ጊዜ ለግንኙነት የምትፈልገውና የምትጠይቀው ወይንስ ሚስት ነች ባል ነው ሚስትን የሚጠይቀው? ማን ነው ተጠያቂዋ? ማን ነች? ብዙ ጊዜ ሴት ነች አይደለ? ስለዚህ ሐዲሱ ማንን አስመልክቶ ነው ጫና አድርጎ መምጣት ያለበት? ሴትን ነው። ሴት ልጅ በተፈጥሯ በባህሪዋ ሄዳ ባሏን ና ግንኙነት እናድርግ ብላ የመጠየቅ ሀፍረቱ አለባት። አይናፋር ነች፣ አትጠይቅም። ገብቷችኋል አይደል? በአብዛኛው ጊዜ የሚጠይቀው ማን ነው? ወንድ ነው። ተጠያቂዋ ማን ነች? ሴት ነች። ስለዚህ ሐዲሱ ማንን አስመልክቶ ነው መምጣት ያለበት? ሴቷን ነው። ያ ማለት ግን ወንዱን አይመለከትም ማለት አይደለም። በሌላ ነገር ምሳሌ ልስጣቸው። ስለ ወንድም ስለ መስረቅ ለምሳሌ በመስረቅ በአብዛኛው የሚታማው ማን ነው? ወንድ ነው ወይንስ ሴት ልጅ ነች? በስርቆት የሚሰማራው ወንድ ነው ሴት? መልሱ። ወንድ ነው ሴት? በመስረቅ የሚታማው ያለምንም ጥርጥር ወንድ ነው።
ወንድ ነው።
አያችሁ። ስለዚህ ቁርአኑ ሲመጣ ማንን ነው ተወቃሽ አድርጎ መጀመሪያ የሚያቀርበው መሆን ያለበት? ወንድ ነው። አየህ፣ ሴትን አይደለም። እዚህ ቦታ ላይ والسارق والسارقة አለ።
የወንድ ሰራቂ ብሎ ገለጸ። ከዛ የሴት ሰራቂ እያለ ይቀጥላል። ስለዚህ ወንድ ነው ብዙ ጊዜ በዚህ እና ወንድን ያ ማለት ግን ሴትን አይመለከትም ማለት ነው ህጉ? ላ፣ ሴትንም ይመለከታል፣ ወንድንም ሴትንም ነው። ግን የኢስላምን ጥበብ የምትረዱት እንዳለ ክልከላዎቹ ላይ ሁሉ ሴት ላይ ጫና አድርጎ ሲመጣ በዚያ ነገር በአብዛኛው የምትነሳው ሴት ስለሆነች ነው። ወንድ ላይ ጫና አድርጎ ሲመጣ በአብዛኛው የሚመለከተው ወንድ ስለሆነ ነው። ያ ማለት ግን በወንድ ላይ ያለው በሴትም ላይ ያለ፣ በሴትም ላይ ያለው በወንድ ላይ ያለ። ስለዚህ ባሏ ጠርቷት ሲል ጊዜ هذا هو حكمة الإسلام፣ የእስላም ጥበብ እዚህ ጋር ነው። ገብቷችኋል አይደለ? ሚስት ባሏን ጠርተው በግንኙነት ቢባል አያስኬድም ነበር፣ አይመጣም ነበር ጥበቡ ራሱ። ገብቷችኋል? ምክንያቱም እሷ በአብዛኛው አትጠይቀውምና ይህን ነገር ደፈር ብሎ እንትን የሚለው ወንድ ልጅ ሚስቱን እንጂ ሴት ልጅ ባሏን በፍጹም አታደርግም። ምናልባት نادرا አንዳንድ ቦታ ሊሆን ይችላል። በአብዛኛው ግን ሴት ልጅ ነች። እንዳጠቃላይ ይሄ ለዚህ ነው እንጂ ወንድንም ይመለከታል እርግማኑ ወንድንም ይመለከታል። ታዲያ መረገሙ ለምን አስፈልግ? መላእክቶች ወደሚለው እንምጣ እዚህ ጋር ማለት ነው። የት አድርጉ ልጆች። እሺ፣ በቁርአን ላይ በሐዲስ ላይ አላህ እነዚህን ሰዎች ረገመ ሲባል ልብ በሉ። ልክ እንዲሁ ደግሞ መላእክቶች ረገሙ፣ ነቢ صلى الله عليه وسلم ረገሙ ሲባል ቀጥታ እርግማን አይደለም ፍቹ። እርግማኑ ምንን ነው የሚያስይዘው አሉ ሸይኹል ኢስላም وغيره من أهل العلم፣ ሌሎችም ዑለሞች። ገብታችኋል። ምንድነው የሚያስይዘው ከተባለ ወንጀሉ ከታላላቅ ወንጀል መሆኑን ለመግለጽ ግነትን ለመግለጽ ነው። ግነትን ለመግለጽ ነው። ይሄን ያደረገ ሰው የተረገመ ነው ከተባለ በቁርአን በሐዲስ ላይ ያ የወደቁበት ወንጀል ከባድ ወንጀል መሆኑን ለመግለጽ ነው። ብዙ ጊዜ የሚያነሱላቸው ጥያቄ አለ። ሱረቱ ተውባ ላይ ቃተለሁም ላህ የሚለውን አይሁዲዎች የእንትናን ልጅ ነው አሉ፣ ኡዘይርን የአላህ ልጅ ነው አሉ፣ ክርስቲያኖች መሲሁን የአላህ ልጅ ነው አሉ። አላህ ያጥፋቸው የሚል አንቀጽ ልታገኙ ትችላላችሁ። ቦታችኋል። አላህ ይራገማል ወይ? ለአላህ ተራጋሚ ሆኖ አይደለም። ነገር ግን የእነዚህን ሰዎች ይሄንን የሰሩ ሰዎች የተረገሙ ናቸው የሚለው أي بعيدون عن رحمة الله፣ ከአላህ እዝነት የራቁ ናቸው ብሎ ለመግለጽ ነው። እርግማን የሚለው ቃል ፍቹ እንደዚያ ነው በኢስላም ሲጀመር هو الطرد عن رحمة الله፣ ከአላህ እዝነት የራቁ ናቸው። አዎ፣ አምላክን የአምላክ ልጅ አለው ብሎ አምላክን የገለጸ ሰው ይሄ ከአምላክ እዝነት የራቀ ሰው ነው። ገብቷችኋል አይደለ? ታዲያ እርግማኑ የሚያሳየው ምንድን ነው ከተባለ ቅጣት እንዳለባቸው የትንሣኤ ቀን ኃጢአት እንደሆነ ያ ነገር የሚያሳይ ነው። ለዚህ ማስረጃ አለ ወይ ከተባለ እርግማንን ተከትሎ ቅጣት የሚመጣ እንደሆነ ማስረጃ አዎ፣ በሱረቱል አሕዛብ ላይ አላህ ሲናገር إن الله لعن الكافرين وأعد لهم سعيرا ይላል። እኔ አምላካችሁ አላህ ከሃዲያኖችን ረግሜያቸዋለሁ ካለ በኋላ ተቀጣጣይ የሆነችዋንም እሳት አዘጋጅቼላቸዋለሁ እያለ አላህ سبحانه وتعالى ይናገራል ማለት ነው። خالدين فيها أبدا لا يجدون وليا ولا نصيرا እያለ አላህ سبحانه وتعالى ይናገራል። ይህን ይመስላል። እንደ አጠቃላይ ይህ ሐዲስ ይችን ልጅ አይመለከታትም። እሺ፣ ሐቅ አላት፣ ምክንያት አላት። ከዚህ ስራው እስኪመለስ ድረስ ብላ ዳዕዋ አድርጋለት እንዲገሰጽ የተወሰነ ቀን እንትን ብላው ከዚያ በኋላ የማይስተካከልና የማይለወጥ ከሆነ ፍቼ መጠየቅ ሁሉ ሐቅ አላት ማለት ነው። ይህን ይመስላል። እሺ።
ሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ አንድ ጥያቄ አለኝ።
እሺ።
እኔ መጀመሪያ ኢትዮጵያ ያለውኝ ኤምባሲ ውስጥ ነበረ ስራ የምሰራው እና እንደዛ እዛ እያለውኝ ከዕለታት አንድ ቀን mistake ሰርቼ የሰው ሀቅ አለብኝ። ልጅቷን ላገኛት አልቻልኩም። ምን ማድረግ አለብኝ? እንዴትስ መሆን አለበት? የሰው ሀቅ አለብኝ እና አሁን ሳስበው በቃ የማደርገው ነገር ራሱ ወላሂ በረካ የለውም። I don't know፣ ጭንቅላቴ ውስጥ ሰላም እያገኘው አይደለም እና የብዙ ሰው ስራ ነበረ ምሰራው። ከዛን በዛ መሀል ላይ እኔም ከሀገር ወጣውና የሰው ሀቅ አለብኝ። ምን ማድረግ አለብኝ? ያን ሀቅስ እንዴት ነው ማለፍ የምችለው? እንዴት ነው ጭንቅላቴ ህሊና የረፍት ማግኘት የሚችለው?
በጣም ጥሩ። በመጀመሪያ አንድ ሰው የሰው ሐቅ አለብኝ እኮ ብሎ ስለዚያም ነገ ከአላህ ፊት እጠይቃለሁኝ እንዴት ነው ያን የምወጣው ብሎ ማሰቡና ከልቡ ይሄን ነገር መጨነቁ ልብ ውስጥ ትልቅ ኢማን እንዳለ ያሳያል። ትልቅ የአላህ ፍራቻ እንዳለ ያሳያል። ذلك ومن يعظم شعائر الله فإنها من تقوى القلوب ይላል አላህ በቁርአን ላይ። የአላህን ሕግ የሚፈራና የሚያከብር ሰው በልቡ ውስጥ ፍራቻ እንዳለው፣ የአላህ ፍራቻ እንዳለው ያሳያል። ስለዚህ ነገ የትንሣኤ ቀን ከአምላክ ፊት በምቆም ጊዜ ስለ ሰው ሐቅ እጠይቃለሁኝ ብሎ ከወዲሁ እንዴት ነው ከዛ ከተጠያቂነት የምተርፈውና ምድነው ብሎ ሰውየው ይሄንን አላህን ፈርቶ ማሰቡ በልቡ ውስጥ ኢማን እንዳለው፣ ተቅዋ እንዳለው፣ የአላህ ፍራቻ እንዳለው ያሳያል። አላህ ይጨምርልን።
ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? من كانت عنده مظلمة لأخيه فليتحلله اليوم قبل أن لا يكون دينار ولا درهم አሉ። ከእናንተ የወንድሙ ሐቅ ያለበት ሰው ወይንም ወንድሙን የበደለ ሰው ካለ ከወዲሁ ያ ሰው በምድር ላይ እስካለ ድረስ ንብረቱን ይመልስለት፣ ካልሆነ ይቅርታ ይጠይቀው አሉ። ስለዚህ እነዚህን ሰዎች አንተ የምታውቃቸው ከሆነና አድራሻቸውን ማግኘት የምትችል ከሆነ ንብረታቸውን መመለስ።
አልችልም አድራሻቸውን ማግኘት። እኔ አሁን የተለያየ ሰው በስልክ ነው ደውሎ የሚመጡት እኔ ጋር እና እኔ አላቃቸውም። እንደዚህ ብር አስገቡ ስላቸው ያስገባሉ። Contact ኣቸው ነበር የሚመጣልኝ እና ስልካቸው ላገኝ አልቻልኩም። የልጅቷን ስልክ የብዙ ሰው ስራ ከ200 ሰው በላይ ሰው ስራ ሰርቻለሁ። I think የእሷ ሀቅ ብቻ ነው እኔ ጋ ያለው። ብዙ ብር በሰዓቱ ብዙ ብርም ነው መሰል። ፈልጌ ፈልጌ ላገኛት አልቻልኩም።
በቃ እንደዛ ከሆነ እሷን ማግኘት የማትችል ከሆነ፣ አድራሻዋን ማግኘት የማትችል ከሆነ፣ ምናልባት ብዙ ብር ከሆነ ለእሷ የሚጠቅማት ከሆነ በ social media ላይ በዚህ በዚህ ሀገር ላይ ያለች ብላ አድራሻዋን የምታውቅ ከሆነ
ፎቶዋን ፈልጌ፣ ያው ፓስፖርቷና ፎቶዋን ፈልጌ ላገኝ maybe ልችል እችላለሁኝ። Maybe አላህ ከረዳኝ ማለት ነው።
አዎ፣ እንደዛ ቢሆን ሞክርላትና ምናልባት እሷን ስራ ላይ ካልሆነች ያ ገንዘብ ሊጠቅማት ይችላል፣ አይታወቅም። በ social media ላይ እንዲህ እንዲህ አይነት ልጅ ገንዘብ የጠፋት ካለች በዚህ ሀገር ላይ ያለች ብለህ ብታሳውቅና ያንን ቢገኝላት መልካም። ያ ካልሆነና ካላገኛት ሰውየው ከተባለ እንትን ማድረግ፣ ለድሃዎች ያን ገንዘብ ሰደቃ ማድረግ፣ ለምስኪኖች መስጠት። በዚህ መልኩ ከዚያ ሐቅ መወጣት ትችላለህ። ያ ምናልባት ልጅቱንና ሀገሪቱን የምታውቃት ከሆነ እዚህ ብትነግራት እዚህ ሁሉ ካለ ህዝብ ሊያውቋት ይችላሉ። የት ሀገር ነች?
አዲስ አበባ ናት። አዲስ አበባ።
አዲስ አበባ የት አካባቢ? ምናልባት ካሉ ልጆች እዚህ።
ወደ ጋርመንት አካባቢ ነበር ያለችኝ። Maybe ፎቶዋን ካገኘው ፎቶዋን ይዤ መጥቼ አያለሁኝ። ፋይል ላይ አይቼ ፋይል ላይ ማስታውሳት ከሆነ አሁን ከ200 ሰው በላይ ነው እና I think አሁን 2 ዓመት ሆኗት እንትን ካለች እኔም አልተመቸኝም ነበር። ግን ሁሌ በቃ ህሊናዬ እረፍት የለውም። ወላሂ ጾም ሲመጣ ምን ሲል የሆነ ነገር ገንዘብ ራሱ አልበረክት ሲል እንዴ የሰው ሀቅ አለብኝ እንዴ የሆነ ነገር በቃ ሁሉ fail ሲሆን እንደዛ ይሆንብኛልና ምን ማድረግ አለብኝ እስቲ ምናምን ብዬ ነው። አላህም ኢማን ይስጠኝ፣ ዱዓ አድርጉልኝ እንድሰግድ። ብዙም ሰላት ሙስሊም ነኝ፣ ግን መቦዘን ምን ማለት ያው ከተማ ልጆች ነው እንትን ያልን
ቆርጥ ምናምን። እሺ፣ ወደ መስጂድ ሊሄድ ነው፣ አዛን ብሏል። ኦሪዮን አሰላሙ አለይኩም ብያለሁኝ። እሺ።
እሱ ቢኒያም ነኝ።
ደህና ነው። Okay ቢኒያም ሰላም ነው።
እንዴት ነህ? እሱ ምልክ ነው።
አለን አለን። እሺ፣ ጥያቄ ምናምን ካለ በኋላ ላስተናግዳችሁ። ዙሁር አዛን ብሏል። ጊዜ መለሳለሁ።
በቃ መልካም ሰዓት ይሁንልህ ሁሴ።
እሺ።
Take your time, brother።
አይ እሺ።
እሺ bro።
ወደ መስጂድ ልሄድ ነው። ቀጥሉ ልጆች። ዛህራ ጃ ፒኬ ያላችሁ አውራችሁ።
መርሐባ።
ታላቁ አለ ወይ ዛሩ ቀጥሉ።
አለን። የጃቢርን account copy link አድርጉለት። 1800 ሰዎች።
ዛሩ።
አቤት።
ይሄ ሌላ account ነው። Follow አድርጉኝ። ለቀቀ እኮ አንድ ተነሳ።
ወላሂ በላ።
ትናንት ማታ ተነሳ። ወላሂ ተነሳ።
አላህ ኸይር ጀዛችሁን ይክፈላችሁ። እሺ በቃ follow አድርጉት። አዲስ account ስለሆነ ያ ምናልባት
ሁለተኛ account ነው።
ይሄ ሁለተኛ ነው፣ መጠባበቂያ ይሆናል እና follow አድርጉት፣ ትጠቀማላችሁ። ፒኬንም follow አድርጉት።
ሌላ ደግሞ አዎ ታላቁ ፒኬ የሚለውን account በጣም በጣም ጎበዝ የሆነ በጣም ጥሩ እውቀት ያለው ልጅ ነው። ግን ያው የሚሰራውን ያህል ያልተዘመረለት ወይ ያልተባለለት ልጅ ነው እና follow አድርጉት፣ ትጠቀሙበታላችሁ። በጣም እውቀት ያለው ልጅ ነው። ተቆፍሮ ተቆፍሮ የማያልቅ ልጅ ነው እና እንትን በሉ follow አድርጉት።
ገደል።
ዛሃሩንም follow አድርጓት። እኛ ከእሷ ነው እየተቀዳን እዚህ የደረስነው። አስተማሪያችን ናት። በጠረባ በዱላ እየቀጠቀጠች ስለዚህ follow አድርጓት። ሺባ አክናፏ ሺባ አጥናፏ የተባለላት ናት።
ተው እንጂ። ላወርድህ ነው።
አንቺ አስወርኝ እንጂ ምንድን ነው ላውራበት
እኮ። አዎ። እና ጥያቄ ያላችሁ ግቡ። አዎ follow አድርጉት ጃቢር። እንዴ አጀብ እኮ ነው።
ፒኬ ቀጥል። ክርስቲያን ላስገባ። ጥያቄ ያላችሁ አንድ ጻፉ። ጥያቄ ያላችሁ ክርስቲያን ወገኖቻችን ካላችሁ፣ እስልምና ላይ የምንጽጽር ጥያቄ ካላችሁ አንድ ቁጥር ጽፋችሁ ግቡ። እሺ። ፈትዋ ነው እርግጠኛ ነኝ። አሁን ከዚህ የተደረደር እስክን ይግባ።
ሰላም አለይኩም።
ወአለይኩም ሰላም። ፒኬ ይቀጥል።
أسعد الله صباحكم።
نعم، ايش قلت؟
ይሰማል?
አዎ ይሰማል።
አንድ ጥያቄ ብቻ ነበር ያለኝ፣ ስለ ሶላት ነው። ምናልባት ከመለስልኝ።
ፈትዋ ነክ ነክ ከሆነ ሁሴን ሲመጣ።
لا لا፣ ሶላት፣ ስለ ሶላት።
እሺ ጠይቅ።
መስጅድም ይሁን በሌላ ቦታ ጀማዓ በምንሰግድበት ሰዓት ኢማሙ ፋቲሃን በሚቀራ ሰዓት ያው እኛ አዳምጠን ከዛ ሲጨርስ እሱ ሌላ ሱራ ሲቀራ እኛ ፋቲሃን እንቀራለን አይደል? የዛን ሰዓት እኔ ፋቲሃን እያዳመጥኩ እያለ ልክ አሚን ካልኩ በኋላ እሱ ሌላ ሱራ ሲቀራ ፋቲሃን መቅራቴን ዘነጋውና ቀልባችን ላይ ሰብስብልና ቀልቡ ወደ ሌላ ቦታ ሄዶ ሳልቀራ ሩኩ ይወርዳል ኢማሙና ያን ረካ እንዴት ነው ይያዝልኛል ወይስ ደግሞ ሳሰላምት?
ፈትዋ ነው ወንድም? ፈትዋ ነው። ቆይ ፈትዋ ስለሆነ ሁሴን ሲመጣ ትጠይቃለህ። እልመኛው አለ? እልመኛው።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
ሰላም ነው?
አልሐምዱሊላህ ሰላም ነው።
አልሐምዱሊላህ። ማን ነው?
ደግ ነን። ጥያቄ ካለ ቀጥል።
ጥያቄ እንኳን የለንም፣ ይቅርታና የለኝም።
አላሁ